Hello አለቃ፣ ብቻውን አይደለም፣ ሁለት ናቸው። ከወንድሙ ጋር ነው።
መድረሻም የለውም። በቃ እኔ ሳፈቅር እንደዛ ነኝ። ገደብ፣ ወሰን፣ ልኬት፣ መስፈርት ምናምን አልፈልግም። እኔ ካፈቀርኩ አፈቅራለሁ፣ ከጠላሁ ደግሞ እጠላለሁ።
እና ስጠላኝም ያለው ሰው ነው የምጠላኝ ማለት ነው።
አንዴ ከቆረጥኩ አሁን ግን ለምን እኔና አንቺ እንጣላለን?
ሰላም ሰላምዬ እንግዲህ ቤኔን በጣም ነው የምትወደው። ቁስሉን አከመችለት፣ ሄዳም ደግሞ መድኃኒት ገዛችለት። መድኃኒት በምትገዛበት ጊዜ እሷ እነሱ እንዴት እንደሚያስቡ አላስብችም ማለት ነው። ዳጊና ቢኒ በጣም በቃ አንዱ አንዴ አገኛት ብለው ለምን ሄደች ዳጊ፣ በተለይ ዳጊ ለምን ሄደች? ለምንድን ነው እኛ እቤት እያለን አንቺ እያለሽ አንቺ ነሽ አንቺ ሰይጣን እያለ ሳራን ይጨቀጭቃት ጀመር ማለት ነው። ቢኒ እንግዲህ ያው ቁስሉ ድኖለታል። ነገር ግን በኃይሉ አሁንም እየተከታተላቸው ነው። ያ ልጁ ባለፈው እንዳልኳችሁ ይሄ በኃይሉን የሚያግዘው ልጅ እርግጠኛ ነኝ እኔ መረጃ ነው የሚሰበስበው ማለት ነው። ነገር ግን እኔ አገዝኩህ፣ እኔ እንደዚህ አረግኩህ፣ እኔ እንዲህ አረግልሃለሁ፣ እኔ እንዲህ አረግሃለሁ፣ ፍለጠው ቁረጠው በለኝ ምንም ችግር የለ እያለ እያታለለ እሱን ማለት ነው ብዙ መረጃዎችን እየሰበሰበ ነው ማለት ነው። በኃይሉ ምንም የሚያውቀው ነገር የለም። እሱ አሁንም በቀል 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 እያለ ነው። ልጆቹን የትም በትኖ ትዳሩን የትም በትኖ እሱ ሰላምን ያሳድዳል ማለት ነው። ልጁ ምንድን ነው ያለው? ሰላም የለካችው ነገር ሁሉም መርዝ ነው። ስለዚህ እሷን ማጥፋት አለብን አደል አለቃ ሲለው፣ አዎ እሷንማ እንደዚህ ማድረግ አለብን። ስለዚህ አሁን የቤኔን መኪና እንደገና ሄደን ማቃጠል አለብን ወይንም ደግሞ ማበላሸት አለብን። ገራዥ ቤት ሄደን okay፣ አንተ ሂድና ያንን ገራዥ የሚያክመውን እሱን አነጋግረውና እንዲያበላሸው ንገረው ብሎ ይልከዋል ማለት ነው ልጁ በኃይሉ። ከዛ ልጁ ይሄድና እዛ ገራዥ ቤት ምን ይላቸዋል? እንዲህ እንዲህ ያለ ሰውዬ ይመጣል፣ እሱን ቶሎ ብላችሁ ጭንቅላቱን በሉት ብሏቸው ይመለሳል ማለት ነው። እና እዚህ ይመጣና ለበኃይሉ ምን አልከው? እንዴት ሆነ አበላሸው? አይ እንደውም አባረረኝ፣ አንተን ነው ማበላሽ ብለው አባረው ላኩኝ። ስለዚህ ለዛ ላለቃ ናና አንተ አበላሸው፣ እኛ አበላሽ እንልክሃለን በለው ብለው ልከውኛል ብሎ መለሰለት ማለት ነው። ከዛ እሱ ይሄድና እንደዚህ ስለው ኧረ ግን እኮ ከስንት ባለስልጣን ጋር አምወራረድ ሰው ነኝ፣ እንዴት ይህ ማንም ተራ ማንም ቆሎ ተማሪ እንደዚህ ይለኛል ብሎ እሱ ይሄዳል ማለት ነው። በኃይሉ እዛ ይሄድና ያችን መኪና ሊያበላሽ ሲል እሱን እንደማይሆን አድርገው ቀጥቅጠው ላኩት ማለት ነው። እና በኃይሉ በጣም ኃይለኛ ኃይለኛ ነው። ነገር ግን ሰው የለውም፣ ዝም ብሎ ነው ማለቴ ሰዎች እሱን ለመጣል እንጂ እሱን ለማገዝ አይቀርቡትም ማለት ነው። በፊት ነበረ፣ በፊት በጣም ሰውም ነበረው፣ ሀቀኛም ሰው ነበረው። ነገር ግን እሱ በገዛ እጁ ሰዎቹን በታተናቸው ማለት ነው። አሁን ሁሉም መረጃ እንዲሰበስቡና እሱን እስር ቤት ለመክተት እንጂ ለሌላ ነገር በፍጹም የሚጠጋው ነገር የለም ማለት ነው። ልጁ መግደል ከፈለገ በደቂቃ ነው የሚያጠፋቸው። ግን እሱ እነሱን መንካት ስለማይፈልግ ልጁ ያው እሱን ያው ትንሽ የሚያሳምን ነገር ማድረግ አለበት ከእሱ ጋር እንዲቀጥል። ነገር ግን የሆነ ይህ እያንዳንዷ መረጃ እስከሚያገኝ ድረስ ከሚሰበስብ ድረስ ለሱ ረዳት ይሆናል፣ ምንም ሳያስነቃ ማለት ነው። ዛራ ደግሞ ሰላም የሰራችውን ሾርባ ለቢኒ እኔ የሰራሁት ነው ምለው፣ እሺ እንዳይደብርሽ ብላ ይዛለ ከዳ ክፍሉ እንካላ ጠጣህ እንካላ ብላህ አለችው። አንቺ ደግሞ እዚህ ምን ትሰሪያለሽ? ውጭልኝ፣ እኔ እኮ በጣም ነው የምጠላሽ፣ እንዴት እንደዚህ ትይኛለሽ? በማለት ሲላት፣ እሷ ግን ምንም የምትሰማው ነገር የለም ማለት ግዴታ ሰላምን ማሳመን አለባት። ቢኒ የኔ ነው። ዳጊና ሰላም ያው አንድ ዳጊና ሳራ አንድ ላይ ስለሆኑ ማለት ሳራም ዳጊን ለመውሰድ፣ ዳጊ ሰላምን ለመውሰድ፣ ሳራ ደግሞ ቢኒን ለመውሰድ ሁለቱም ተባባሪ ናቸው ማለት ነው። ነገር ግን ዳጊ አንዳንድ ጊዜ ራስ ወዳድ የሆነ፣ አንዳንድ ጊዜ ደግሞ ለወንድሙ ያስብለታል። እንዲህ ቢሰማንብኝስ፣ እንዲህ ቢሆንስ የሚል ሀሳብ ያድርበታል ማለት ነው። አንዳንድ ጊዜ በቃ የእሷን ሀሳብ መቀበል አለብኝ ይላል። አንዳንድ ጊዜ ደግሞ እንዴ ወንድሜ እንዲህ ቢሆንስ፣ ወንድሜ ፊት ለፊት እንደሚወዳትና እንደሚያፈቅራት እየነገረኝ እንዴት እንደዚህ አደርጋለሁ በወንድሜ ላይ ይልና ደግሞ ትንሽ ቆየት ይልና እንዴ እኔ እየወደድኳት ይላል። እኔም ወዳታለሁ እሱም ወዳታል። ስለዚህ እኔ ወዳታለሁ በቃ ሳራ የእሱ ናት፣ ሰላም የኔ ናት በቃ ይልና ይወስንና እንደገና ደግሞ ይወላውላል ማለት ነው። እሱ ግን በአንድ አቋም ነው የያዘው። ያቺ ወጥመድ ስላስገባችው ወጥመድ እንዳስገባችሁ አልተናገረችም። ነገር ግን ታውቃለች እንዳስገባችሁ። እሷ ያንን ስንትን ብላ ለሰላም ስላሳየቻት፣ ሰላም ግን በጣም ነው የምትወደው። እንደውም ሳታፈቅረው አትቀርም። እና ቢኒን ምን ያክል ታውቂዋለሽ ብትላት ሳራ፣ ሰላም ምንድን ያለቻት በጣም እርጋታ ያለው፣ ለስራ ጎበዝ የሆነ፣ ትሁት፣ መልከ መልካም፣ ጸባይ ያለው እያለች ስትዘረዝርላት በቃ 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 አንቺ ተኔ በላይ ልታውቂው ማለት ነው። እኔ እኮ ቆይቻለሁ ሳቂው አንቺ ተኔ በላይ አውቃለሁ እንድትይ እንዳይሆን ስትላት፣ ኧረ ያው በተወሰነ እኔ እንዳንቺን ባላውቀው በተወሰነ አውቀዋለሁ ብላ መለሰችለት ማለት ነው። በጣም ተናደደ ሳራ። ሳራ እንግዲህ የግድ የግድ ነው በቃ የግድ ነው ቤት ውስጥ ያለችው። ስለዚህ ከቤትም ብትወጣ በኃይሉ አይለቃትም ማለት ነው። በኃይሉ ግን እሷን አይፈልግም፣ የሚፈልገው ሰላምን ነው። እና ወንድማማቾቹን እሱ አሁን ወንድማማቾቹን ለማጥቃት ስለሆነ የሚፈልገው በኃይሉ የሆነ ወጥመድ አዘጋጀ ማለት ነው። ቤኒና ዳጊ ተነሱና ከቤት ወጡ። ደወሉለት። እነሱ ብቻ ብልጥ ማለት ነው። ደወሉለት እና ምን አለ፣ እኔ እናንተ መገናኘት አለብን አለው ዳጊ። እሱ ደግሞ አሁን እንደው ማይሞት ሳለብሰህ ሳጎርሰህ ፊት ለፊት ይገጥመኛል ብለህ ነው የምታስበው እያለ ለብቻው እያሰበ ማለት ነው። እሺ እንገናኛለን ብሎ ደወለለት። ከዛ ምንድን ነው ለብቻ ነህ ሲለው አዎ ለብቻ ነኝ። ከዛ ልጁን ላከና ሲያሳያቸው ሁለቱም ወንድማማቾች አንድ ላይ መኪና ውስጥ ቁጭ ብለዋል። ደወለና አይ አለቃ ሁለቱም ወንድማማቾች ቤት በመኪና ውስጥ ናቸው። ስለዚህ ወንድሙ ብቻ አይደለም የመጣው ወንድሙን ማስከትሎ ነው የመጣው። ሁለቱም ወንድማማቾች አብረው በመኪና ውስጥ ናቸው ሲለው okay ምን እናደርግ መሰለህ አንድ ጠልፎ ጣይ እናደርግላቸዋለን። እኔ አሁን ሄጄ ፊት ለፊት አልጋፈጥም። ለምን ወንድሙን እንዲህ እንዲህ ስላደረግኩበት እሳት ለብሶ እሳት ጎርሶ ስለሆነ የመጣው ለእሱ እኔ አልሄድም። ስለዚህ ወጥመድ ነው የምናጠምድላቸው በማለት ሲለው እሺ ብሎ ተመልሶ ወደ በኃይሉ ይሄዳል ማለት ነው የቀጠረው ልጅ። እና ዳጊና ቢኒ እንግዲህ ሄደዋል። መጨረሻው ምን እንደሆነ እንግዲህ እንዴት ምን እንደሚያስባቸው ምን እንደሚያደርግ አናውቅም። ምናልባት ቢኒና ዳጊ ተደብቀው ሰው ልኮ ሊያዩት ይችላሉ። ከዛ እንትን ሊሉ ሊያመልጡ ይችላሉ። ወይንም ደግሞ ምናልባት በኃይሉ ሊይዛቸው ይችላል። እንግዲህ መጨረሻውን አለቀ ማለት ነው ሳናየው። እና ቢኒና ዳጊ በጣም ብቻ አንዳንድ ጊዜ የበኃይሉን ያህል አይሆኑም። ነገር ግን በኃይሉ እንዲህ እንደሳቅ እስር ቤት ታልገባ ምንም አይደለም። ወንጀለኛ ውጭ ነው የሚኖረው ማለት ነው። ልክ በሚሰራቸው ነገሮች በኃይሉ በጣም ነው የሚስቅ፣ በቃ ከሚገባው በላይ ነው የሚስቀው። ስለዚህ ወንጀለኛ ግዴታ መታሰር አለበት፣ ወንጀሉ መውጣት አለበት። ይህ ድራማ ስለ ወንጀል ነው የሚያወራው። ወንጀሉ መውጣት አለበት።